እኔ የኔታ።
ጎሽ፣ እግዚአብሔር ይባርክ። ተነስ። እግዚአብሔር ይባርክ። ተነስ። ጎሽ፣ እስቲ ምንድን ነው የምታውቀው ስለ ቤተ ክርስቲያን?
እንኪያ ሰላምታ ይሁን።
ጎሽ፣ ጎሽ፣ በጣም ጥሩ፣ በጣም ጥሩ። እኔ የምለው ኪሩቤል፣ እንካ ሰላምታ እኮ አንድ ሰው ብቻውን የሚያቀርበው ማለት ነው። ስለዚህ አብሮ የሚያቀርብ ወንድም የለም እንዴ?
አለኝ፣ ወንድሜ ሚኪያስ እዚያ።
ጎሽ፣ ተነስ፣ ተነስ። እግዚአብሔር ይባርካችሁ። እስቲ በሉ።
እንኪያ ሰላምታ። ሰላምታ። ቅዱስ ሰላምታ።
በምን መላ ልምታ?
በከበሮ። ስንፍናን አስወግድ እንዳትሆን ደንቆሮ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በበገና።
ምን አለ በበገና?
አስተውለህ ተጓዝ በአባቶች ጎዳና።
ጎሽ፣ ጎሽ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በመሰንቆ።
ምን አለ በመሰንቆ?
ትዕቢትን አስወግድ እንዳይሆንብህ ማነቆ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በእምቢልታ።
ምን አለ በእምቢልታ?
እግዚአብሔርን አድርግ ለሕይወት መከታ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በአትሮኖስ።
ምን አለ በአትሮኖስ?
በንስሐ ሕይወት ራስህን አድስ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በመስቀል።
ምን አለ በመስቀል?
ከቤተ ክርስቲያን አትራቅ እንዳትጣል በሲኦል።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በጻሕል።
ምን አለ በጻሕል?
ትእዛዙን ጠብቅ በሕይወት እንድትኖር።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በድጓ።
ምን አለ በድጓ?
ለቤተ ክርስቲያን ተገዛ ለሥርዓት ለሕጓ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በዜማ።
ምን አለ በዜማ?
የአባትን ቤት ጠብቅ ከመናፍቅ አድማ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በካባ።
ምን አለ በካባ?
ለሰው ፍቅር ስጥ ለጥፋትም እንባ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በሻማ።
ምን አለ በሻማ?
ርስትህን ጠብቅ አትሁን ደካማ።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በወንበር።
ምን አለ በወንበር?
ከንቱነትን ትተህ ሰው ለመሆን ጣር፣ ጸንተህ በሃይማኖት አብበህ በምግባር።
እንኪያ ሰላምታ።
ምን አይነት ሰላምታ?
ቅዱስ ሰላምታ።
በምን መላ ልምታ?
በተስፋ።
ምን አለ በተስፋ?
ጠንክረህ አገልግል ጉባኤያችን ይስፋ። እህት ወንድሞቼ ተነሱ በይፋ።
እሺ።
እናንተ እንካ ሰላምታ ስትባባሉ ምን ትዝ እንዳለኝ ታውቃላችሁ ልጆች? እንዲሁ ሕሊናዬ ከጥንቱ የቆሎ ተማሪ እያለ ደብረ ታቦርን እንዴት እንደምናከብር፣ ገና በዋዜማው እንዴት እናበስረው እንደነበረ እንዲሁ ትዝታዬ ሕሊናዬ በትዝታ ጭልጥ ብሎ ገና ከጥንቱ። አይ፣ አይ።
እንካ ሰላምቲያ።
በምን መላልምታ?
ቅዱስ ሰላምታ።
በምን መላልምታ?
በክብር።
ምን አለ በክብር?
የመንግሥቱን ክብር ሊያሳየን ፈልጎ በተራራው ግርማ ከሐዋርያት መካከል ሦስቱን መረጠ ለበዚህ ዓላማ። በታላቁ ስፍራ በታቦር ተራራ ተገለጠ ይኸው ኢየሱስ ክርስቶስ የብርሃናት አምላክ የእግዚአብሔር ልጅ ነው።
ኧረ ደግማ እንካ ሰላምታ።
ሰላምታ።
ቅዱስ ሰላምታ።
በምን መላልምታ?
በደብረ ታቦር።
ምን አለ በደብረ ታቦር?
ከአርሞንኤም ተራራ ቀርቦ የሚታየው ታላቁ ተራራ የመንግሥተ ሰማያት ምሳሌ የሚስጥሩ ስፍራ ሚስጥረ ሥላሴ ወሥጋዌ ረቂቅ ሚስጥር ታይቶበታል። ክርስቶስ ብርሃን ሆኖ ጨለማውን ገፎታል። የጌታ አምላክነት የተገለጠበት በብዙ መልኩ ለዓለም የበረከት ስፍራ ይትፌሣሕ በስሙ ታቦር ወአርሞንኤም።
እንካ ሰላምቲያ።
ምን አይነት ሰላምታ!
ልጆች፣ እንዲሁ እኮ በትዝታ ባህር ሕሊናዬ ጭልጥ ብሎ ሄደ። እስቲ ጥቂት ድሮ የቆሎ ተማሪ በነበርንበት ጊዜ የደብረ ታቦርን ዜማ እንዴት
አንድነት ሦስትነት የተገለጸበት፣ ምስጢረ መለኮቱ የታየበት፣ ብርሃነ መለኮቱ የተገለጸበት ዕለት ነው። ይህን ሰፋ አድርገው መምህራችን አስተምረውናል። ርዕሳቸው ምን ነበረ? እዚህ አካባቢ ርዕሳቸው ምን ነበረ? አቤት? በዚህ መኖር ለእኛ መልካም ነው። በየት መኖር? በዚህ መኖር። በዚህ መኖር መልካም ከሆነ ታዲያ ለምንድን ነው እየወጣችሁ ምን ትማራላችሁ? በዓመት አንድ ጊዜ ብቻ ነው? ቅዱስ ጴጥሮስ እኮ በዓመት አንድ ቀን መምጣት መልካም ነው አይደለም ያለ። ምንድን ነው ያለ? በዚህ በዓመት አንድ ቀን መምጣት ጥሩ ነው ነው ያለ።
አይደለም። በዚህ መኖር ለእኛ መልካም።
ስለዚህ በዚህ መኖር መልካም ነው። እንዲያው ስናቃችሁ አሁን ቅዳሜ ቅዳሜ እንደዚህ ሁሉ ብታደርጉ ምን አለ ቤተ ክርስቲያን እንደዚህ መጥታችሁ የእግዚአብሔርን ቃል ሰምታችሁ ብትሄዱ ጥሩ ነውና ሁልጊዜ እየመጣችሁ ከሁላችን ጋር ይሁን። ማክሰኞ ጉባኤ አለ። የራሽያ ቤተ ክርስቲያን መምህራችን ማንወር ከኛ ጋር ይቆያሉ። አሁን ዛሬ ፕሮግራሙ ስለበዛ ጥቂት ምስጢር ነው፣ ብዙ ያስተምሩ ነበረ። ጀምረው ነው ማለት ይቻላል። ስለዚህ ከሰዓታችን አኳያ ነው። በእርግጥ ይህን ሰዓት የፈቀዱልን በእውነት ለእነዚህ ሰዎች ክብር ምስጋና ይድረሳቸው። አንድ ጥያቄ ልጠይቃችሁ። ይህ ቤተክርስቲያን የኦርቶዶክስ ተዋሕዶ ቢሆን የኛ ሌላ የእምነት ተከታይ እንደዚህ ፕሮቶኮል አለብን ቢል እሺ እንላለን? እኛ እናንተ ነው ይዟቸው እንደምትመጡ የእኛ ክርስቲያን ስሜታዊ እንጂ ከውስጡ ሰፋ አድርጎ የማሰብ ስሜታዊ እና እኮ እንትና ሰጡ እሳቸው እኮ እነሱ ጋር በቃ ይሆናል። ይሄ እና ግን አመሰግናቸዋለሁ። እነሱንም እግዚአብሔር የተመሰገነ ይሁን። ትናንትና ቅዳሜ ያልነበራችሁ የነበራችሁ ለኪዳነ ምሕረት፣ ለፉጀራ ኪዳነ ምሕረት እናስተባብራለን ብለን ሰሞኑን ተናግረን ነበርና አጋጣሚ ጥላ ዙሩ ብለን ጥላ ያዞረ ሰው የለም። ጥላ ይዞ የወጣ ሰው አልነበረም እና እኛ ጠበቅነው አንድ 10,000፣ በየዓመቱ 10 10,000 ይዘን እንሄዳለን። የካቲት ማነው ነሐሴ 16 እና አሁን ትናንትና የተዋጣችው ብር 1,000 ነው። ስለዚህ እዚህ አካባቢ ያላችሁ እዚህ ላይ መጎናጸፊያ እናነጥፋለን፣ ከዚህ ታደርጋላችሁ። በጫፍ ያላችሁት ደግሞ ስትወጡ
ተሰበሰቡ አለ። ዛፎች በሙሉ ይሄ ትልልቁ ዛፍ ዋርካው፣ ሾላው፣ ሽፍልጉ፣ ግራሩ፣ አጣጡ፣ የቆላው፣ የደጋው፣ ጤፉ፣ ዳጉሳው፣ እንሰቱ፣ ሌላው ሌላው ሁሉ በባህር ውስጥ ያለው የሚበቅሉት የዓሣ ምግብ የሆነው ሁሉ ተሰበሰቡ።
ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን። በክብርና በሞገስ
ትላልቆቹን አስቀምጡ። ወንበር ላይ ያላችሁ ወጣቶች ትላልቆች ሲመጡ ወንበሩን ለቀቅ አድርጉላቸው።
እሺ፣ በእድሜ በጥበብና በሞገስ ያሳድግልን። ከዚህ የበለጠ የሚያገለግሉበትን ለቤተ ክርስቲያን የሚጠቅሙ ያድርጋቸው። ትንሽ ድምፅ ቦታ ስንሸጋሸግ ድምፅ ትንሽ አትረብሹ። እሺ፣ ያለን ትንሽ ሰዓት ስለሆነ መርሃ ግብራችንን ባለን ሰዓት እያፈጠንን እየሄድን ነው። እንድንደማመጥ መርሃ ግብራችንን ባለን ሰዓት እንድናስኬድ ከፊት ያላችሁ ሕፃናት አትረብሹ ሁላችሁም። ከዚህ በመቀጠል አሁንም በድጋሚ እግዚአብሔርን በዝማሬ እናመሰግናለን። ከወንድማችን ከታምራት ጋር በቀጥታ ወደ ወንድማችን ነው የምንሄደው። ወደ ዝማሬ።
በስመ አብ ወወልድ ወመንፈስ ቅዱስ። የደብራችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንጌል ላኪያን ሚኒስትር፣ ዲያቆናት፣ የደብረ ሰንበት ትምህርት ቤት አባላት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር የመገለጥ በዓል በሰላም በጤና አደረሰን አደረሳችሁ። ሁላችንም በህብረት አንድነት ሆነን እናመሰግናለን። ሴቶች በእልልታ፣ ወንዶች በጭብጨባ።
ድምፅ አትረብሹ እንድንለማመጥ ማለት ነው። ከዚህ በመቀጠል ከቤዛ ብዙኃን ሰንበት ትምህርት ቤት ከስነ ጽሑፍ ክፍል የተዘጋጀ መነባንብ አለ። ያንን መነባንብ የሚቀርብበት ሰዓት ስለሆነ ሁላችሁም በጥሞና በመነባነብ ውስጥ፣ በመዝሙር ውስጥ፣ በትምህርት ውስጥ፣ በሁሉም ውስጥ ትምህርት ስላለ በጥሞና ካልሆነ አንለማመድምና በጥሞና እንድታዳምጡ ስንል በልዑል እግዚአብሔር ስም እንጠይቃለን። በቀጥታ ወደ ስነ ጽሑፉ የሚያቀርቡልን መድረክ እንሰጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ቆሞስ አባ ኃይለ ጊዮርጊስ የዚህ ደብር አስተዳዳሪ፣ መምህራችን መምህር ቀሲስ ሰለሞን፣ እንዲሁም የሰንበት ትምህርት ቤት ወጣቶች፣ ምዕመናን በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? አሜን። አኃዜ ኩሉ ኤልሻዳይ ወባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ከዚህ በመቀጠል በቤዛ ብዙኃን ሰንበት ትምህርት ቤት የተዘጋጀ ስነ ጽሑፍ አለ። እሱን እናቀርባለን። ደብረ ታቦር። ደብረ ታቦር ከደብሮች ሁሉ ልቀሽ፣ እውነት ብርሃንን አጥልቀሽ፣ ተንቀሽ የነበርሽ ተራራ፣ አንቺ የምስጢር ስፍራ፣ የመለኮት ብርሃን በር፣ የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር።
ከአድማሳት ከፍ ከፍ ብሎ የስምሽ ተረት ሙሉ የተዘከረው በዓለሙ ምን ይሆን ወርቅ ሰሙ? ምን አገኘሽ ያኔ ታቦር እንዲያ ተከፍቶ የብርሃንሽ በር የክብር ግርማ የዋጠሽ እኮ ማነው የረገጠሽ?
ጌታሽ ነው አሉ ስሰማ ከተራራሽ አናት ማማ የብርሃን ጉንጉን ሸማ ያጎናጸፈሽ በግርማ ግሩም እኮ ነው።
ከተራሮች አንቺን መርጦ ከነ አባቱ ተገልጦ ደጅሽን ሳይንቅ ማክበሩ እንዴት እንዴት ይሆን ሚስጥሩ?
ይህንንም ደግሞ ዳዊት ተናግሯል አሉ በትንቢት፣ ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዚህችን ተራራ ምስጢር። ያ ልበ አምላክ ዳዊት የተናገረው ትንቢት ለካ ይህ ኖሯል ደጅሽ በብርሃን ማበቡ። አንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሽው ታቦር? እንዴት ቻልሽው ታቦር ያን እውነተኛ ምስጢር?
ከመንበሩ የሳበው ንጉሥ በብርሃንሽ ሰረገላ ሲፈስ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ምስጢሩ የጽናትሽ በፊቱ ቆመሽ መታየትሽ? ልብሱ ነጭ ሆኖ በረድ አቡን ከሰማይ ሲወርድ ዙሪያው በክብር ደመና ተሞልቶ በብርሃንሽ ፋና ሙሴ ከመቃብር ተጠርቶ ኤልያስም ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋሉ ምን ይመስል ይሆን ገጹ? የብርሃን መለኮት መገለጹ።
ደግሞ የሐዋርያት የነዚያ የሦስቱ የተመረጡት ጴጥሮስ፣ ያዕቆብ፣ ዮሐንስ በድንጋጤ ፈረስ ሲጋልቡ ውለው እንደ ቄጤማ ወርደው ከስሩ የተነጠፉት ምን ይሆን ምክንያቱ?
ጴጥሮስማ ተሸብሮ ኒያሊያው በድንጋጤ ዞሮ ለእያንዳንዳችን በጋራ ሶስት ዳሶች እንስራ ብሎ በዚያ የብርሃን ዕድል የዘላለም ደስታን ሊያገኝ አስቦ በቅጽበት መመኘቱ ገርሞት አይደል ክስተቱ የብርሃን ጸዳል ድምቀቱ።
እኮ እንዴት አይገርመው? ሙሴና ኤልያስ ቆመው ክብሩን ሲያውጁ ክብሩን ሲያውጁ እያዩ ማን ነው የሙሴ አምላክ ሙሴ ባዩ ሲል ሙሴ ባፈር ከፋዩ ኤልያስን ክብር ጌታ አውርዶ ከሰው ተርታ ኤልያስ በለቱ ከማን ሲል ኤልያስ ገርሟቸው ይህን ሲሰሙ ሐዋርያቱ በድንጋጤ ሲመቱ ደግሞ ወርዶ አባቱ ልጅን ስጡት በማለቱ በፍርሃት ማዕበል ሲንገላቱ ይህ ሁሉ ምስጢር መታየቱ ባንቺም አይደል ታወቀ መገለጹ የሦስትነት ምስጢር።
ጥንትም ታሪክሽ ተዘክሮ መች ያልቅና ተነግሮ። እንዲያው ድንቅ እንበል እንጂ ድንቅ ድንቅ የብርሃንሽ ሰንደቅ ከአድማሳት ልቆ ሲደምቅ ክብር እንበልሽ ክብር ክብር አንቺ እውነተኛ ምስጢር በር የስሉስ ቅዱስ ነገር የተገለጸብሽ መንደር ደብረ ታቦር።
ያበራሽ ይብራ ስሙ ይግነን ዛሬ ለእኛ ብርሃን ይሁን። ገድሎ ያገኘን በፍቃዱ በራ ይሁንልን መንገዱ ክብሩ ከፍ ከፍ ወደ ላይ ከሰማያት ሰማያት በላይ እንዲሁም በምድር በቀላይ የአምላካችን አዶናይ ክብርሽ ዛሬ ነገም ይነገር መሆንሽ እውነተኛ የብርሃን በር የስሉስ ቅዱስ ምስጢር የተገለጠብሽ መንደር
ደብረ ታቦር።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
እሺ፣ ስነ ጽሁፉን ላቀረቡልን ለእህታችንና ለወንድማችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እኛም የሰማነውን ቃል በልቦናችን ሰሌዳ ይጻፍልን። አሁን ከዚህ በመቀጠል ከቤዛ ብዙኃን ሰንበት ትምህርት ቤት ጋር በአንድ ላይ በመሆን ወረብ ነው የምናቀርበው። ለወረብተኞች እስከምትሰለፉ ድረስ ከወንድማችን ከዲያቆን ይነበብ ጋር አንድ ዝማሬ እንዘምራለን። ወረብተኞች ቦታ ያዙ፣ ሰዓት ስለሌለን ቦታ ያዙና ተዘጋጁ። በቀጥታ ወደ ወንድማችን።